ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ሐሙስ ታህሳስ 7 2014 ዓ.ም ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ። ኢትዮጵያን በዘር ተኮር ጭፍጨፋ ለመጠየቅ ታስቦ የነበረው ሕግ መሰረዙ ይፋ ተደረገ። የኢትዮጵያ አሜሪካውያን የዜጎች ምክር ቤት ከከፍተኛ የአሜሪካ ባለስልጣናት ጋር ያደረገውን ስብሰባ መሰረት በማድረግ ሴናተር ጂም ኢንሆፍ ለምክር ቤቱ መረጃ መላኩ ታውቋል። በመረጃውም በኢትዮጵያ የዘር ተኮር ጭፍጨፋ ተካሂዷል በሚል ሐሰተኛ ውንጀላ ኢትዮጵያን ለመጠየቅ የሚረዳና በአሜሪካ ሴኔት ቢሮ የታሰበው ሕግ ማለትም HR 4350 አንቀጽ 6464 Determination of Potential Genocide or Crimes Against Humanity የሚለው ረቂቅ ሕግ ሙሉ በሙሉ መሰረዙን ምክር ቤቱ ይፋ አድርጓል። ታስቦ የነበረውን ሕግ ለማሰረዝ በሴናተር ጂምና በሲቪል ምክር ቤቱ መካከል አጀንዳ ሆኖ ክርክር ተደርጎበት ነበር። የኢትዮጵያ አሜሪካውያን የዜጎች ምክር ቤት ፕሬዚደንት ዲያቆን ዮሴፍ ተፈሪ ለሴናተር ጂም ኢንሆፍ ምስጋና ማቅረባቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በኢትዮጵያ ላይ የተለያዩ ፖለቲካዊና ኢኮኖሚያዊ ጫና ለማሳደር ሲል የፕሬዚደንት ባይደን አስተዳደር እየተከተላቸው ከነበሩት መንገዶች መካከል ይህ የተለያዩ ሚዲያዎችን የሐሰት መረጃ መሰረት አድርጎ ሲዘጋጅ የነበረው ሕግ አንዱ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በእስር ላይ የሚገኙትንና የሚዲያ አባላት የሆኑትን የክብሮም ወርቁ፣ የታምራት ነገራ፣ የመዓዛ መሐመድና የኢያስፔድ ተስፋዬን ጉዳይ ለማጣራት ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ገለጸ። ይሁንና በተለይም ታምራት ነገራ በፖሊስ ከተያዙበት ከታህሳስ 1 ቀን 2014 ጀምሮ እንዲሁም ከጥቅምት 16 ቀን 2014 ዓ.ም ጀምሮ በእስር የቆዩት ክብሮም ወርቁ በህዳር 9 ቀን 2014 ዓ.ም በፍርድ ቤት የዋስትና መብት ከተፈቀደላቸው ጊዜ ጀምሮ ኢሰመኮ ይህንን መግለጫ እስካወጣበት ጊዜ ድረስ የተያዙበት ቦታ ለቤተሰቦቻቸው ባለመነገሩ የቤተሰብ ጥየቃ መብታቸው ያልተከበረላቸው ከመሆኑም በላይ ያሉበት ሁኔታ አለመታወቁ ኮሚሽኑን በከፍተኛ ሁኔታ የሚያሳስበው መሆኑን ገልጿል። በአስቸኳይ ጊዜ ሁኔታም ውስጥ ቢሆን ታሳሪዎች ያሉበት ሁኔታ ሊታወቅና በቤተሰብና በሕግ አማካሪ የመጎብኘት መብት ሊጣሱ አይገባም ብሏል ኮሚሽኑ። ስለሆነም የሚመለከታቸው የመንግስት አካላት ሁለቱም ታሳሪዎች የሚገኙበትን ቦታ በአስቸኳይ ለቤተሰቦቻቸውና ለሕግ አማካሪያቸው እንዲያሳውቁና በቤተሰቦቻቸው የመጎብኘት መብታቸውን እንዲያረጋግጡ ኮሚሽኑ በጥብቅ አሳስቧል። ኮሚሽኑ አያይዞም የአስቸኳይ ጊዜ አዋጁ የሰብአዊ መብቶችን መርሆች ባከበረ መልኩ መተግበሩን የሚመለከታቸው አካላት በቅርብ ሊከታተሉና ሊያረጋግጡ እንደሚገባ ጥሪ ማስተላለፉን ከኮሚሽኑ ያገኘነው መረጃ ያመላክታል። አራት የአዲስ አበባ ፖሊስ አባላት ወድቆ ያገኙትን $3900 ማስረከባቸው ተገለጸ። በታማኝነትና በቅንነት ማገልገል ከሕዝብና ከመንግስት የተሰጠን አደራ ነው ያሉት አራቱ የአዲስ አበባ ፖሊስ አባላት ወድቆ ያገኙትን 3900 የአሜሪካ ዶላር ማስረከባቸውን ፖሊስ አስታውቋል። ምክትል ኢንስፔክተር ዘነበ እሸቱ፣ ምክትል ኢንስፔክተር ዳግም ግርማና ዋና ሳጅን አለምነሽ ግርማ የተባሉ የአቃቂ አካባቢ ፖሊስ ጣቢያ አባላት በጥበቃ ስራ ላይ ያሉ ቆሻሻ ፌስታል ውስጥ የተጠቀለለ 1900 የአሜሪካ ዶላር አግኝተው ለጣቢያው አስረክበዋል። በተመሳሳይ ምክትል ሳጅን ብርቱ ሙዳ በፖሊስ ጣቢያው አካባቢ ስትንቀሳቀስ በማስክ የተጠቀለለ 2000 የአሜሪካ ዶላር በማግኘቷ ወዲያውኑ ለፖሊስ ጣቢያው ማስረከቧ ተገልጿል። የፖሊስ አባላቱ በሰሩት አርአያነት ያለው ተግባር ታላቅ ደስታ የተሰማቸው መሆኑን ገልጸው በቀጣይም ተግባራቸውን አጠናክረው ለመወጣት ዝግጁ መሆናቸውን ተናግረዋል። የአዲስ አበባ ፖሊስ የቆሙለት ዓላማ የገባቸውና የመለያውን ክብር የተረዱ አባላት በሚሰሩት መልካም ተግባር ሕብረተሰቡ ከሚሰጣቸው ክብር ባሻገር የተቋሙ ግርማ ሞገሶች መሆናቸውን ጠቁሟል። በመልካም ስነ ምግባርና አገልግሎት እውቅና ሊሰጣቸው የሚገባቸውን አመራርና አባላትን ማበረታታት ተጠናክሮ ሊቀጥል የሚገባ መሆኑን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። በአዲስ አበባ የሚገኙ ባለኮከብ ሆቴሎች ለዲያስፖራዎች እስከ 30% ቅናሽ አደረጉ። በአዲስ አበባ የሚገኙ ባለኮከብ ሆቴሎች ለገናና ጥምቀት በዓላት ወደ ኢትዮጵያ ለሚመጡ 1 ሚሊዮን ዲያስፖራዎች እስከ 30% የሚደርስ ልዩ ቅናሽ ማድረጋቸውን የአዲስ አበባ ሆቴል ባለቤቶች ማህበር ገለጸ።
የአዲስ አበባ የሆቴል ባለቤቶች ማህበር ስራ አስኪያጅ አቶ አምሃ በቀለ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ በመዲናዋ የሚገኙ ባለኮከብ ሆቴሎች ለገናና ለጥምቀት በዓላት ወደ ኢትዮጵያ የሚመጡ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያንን ተቀብለው በልዩ ቅናሽ ለማስተናገድ ዝግጅት አድርገዋል። የሆቴል ባለቤቶች ማህበር አባል ከሆኑ ከ175 በላይ የሆቴል አመራሮች ጋር በተደረገ ውይይት ልዩ ቅናሽና መስተንግዶን በተመለከተ ገለጻ ተደርጓል። የአገር ልጅ የተሰኘ ልዩ የዋጋ ቅናሽ ያለው አገርኛ ፓኬጅም ተዘጋጅቷል። የእንግዶችን ፍላጎቶች ሊያሟሉ የሚችሉ ሌሎች አገልግሎቶችን መስጠት እንዲቻልም ማህበሩ የተለያዩ አሰራሮችን ዘርግቷል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።